ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምሰነበታችሁ፣ እንደምናረፈዳችሁ። ሞጋች የክርክርና የውይይት ጊዜያችን አሁን ጀምሯል። በሀገሪቱ እየተገነባ ካለው የፌዴራላዊ ዲሞክራሲያዊ ስርዓት አንጻር የሚሰሙ ነቀፌታዎች መነሻና መድረሻ በተመለከተ የጀመርነውን ውይይት ዛሬም እንቀጥላለን። ሁከት ባለበት ሁሉ የጥፋት ኃይሎች ምን ያደርጋሉ የሚል አስተያየት ደርሶን ነበር ሳምንት በ SMS። ህዝቡ ከመልካም አስተዳደር አንጻር የሚያነሳቸውን ጥያቄዎች፣ ከመልካም አስተዳደርና ከእኩል ጠቃሚነት አንጻር የሚያቀርባቸውንና በተለያየ መንገድ የሚገልጻቸውን ጥያቄዎች እና ከመንግስት ምላሽ የሚፈልግባቸውን ጉዳዮች ጠልፈው አገር ማቃጠያ ለማድረግ የሚሹ ወገኖች መነሻ ምንድን ነው? ተገቢ ግልጽነት መፈጠር አለበት በእነኚህ ጉዳዮች ላይ የሚል አስተያየቶችን በስፋት መሰንዘራቸውን አቅርበን ነበረ። ውይይቱ የተለያየ አመለካከት ባላቸው ወገኖች መካከል ቢካሄድ የሚል አስተያየትም ቀርቧል። ይህንኑ መነሻ በማድረግ ባለፈው ሳምንት ውይይታችንን ስናጠቃልል በዚህ ውይይት ላይ ለመሳተፍ ፍላጎት ያላችሁ አካላት ደውሉልን ወይንም በ SMS ቁጥራችሁን ላኩልን ብለን ነበር። ይህም በተመለከተ የደረሰን ባይኖርም በራሳችን የተለያዩ አካላት ለማሳተፍ ሞክረናል። በዚሁ መሰረት ዛሬ ሶስት እንግዶችን ጋብዣለሁ እዚህ ስቱዲዮ። አቶ አናንያ ሶሪ፣ አቶ ፋኑኤል ክንፉና አቶ ሚሊዮን አሰፋ ናቸው እንግዶቼ። ሁሉም በግል የተጋበዙ ናቸው። እንኳን ደህና መጣችሁ። እንግዲህ ለውይይታችን መነሻ ባለፈው ሳምንት በአጠቃላይ ላይ የጠቀስናቸውን አስተያየቶች እንጠቀምና አሁን በሀገራችን ካለው ሁኔታ አንጻር በህዝቡና በመንግስት መካከል ካለው ሁኔታ አንጻር የቀረቡ ጥያቄዎች መንግስትም ምላሽ ይሰጥባቸዋል ብሎ በተለያየ ደረጃ የሚገልጽባቸው ጉዳዮች እንዳሉ ሆነው ይህንን እንደ መነሻ ተጠቅመው የሚሰነዘሩ ነቀፌታዎች አንዳንዴ ነቀፌታ ተብለው ብቻ የሚበቁ አይደሉም። ከዚያም ያለፉ ነገሮች አሉና ይህንን እንዴት ነው የምንረዳው በአጠቃላይ ከሚለውን ብንነሳ አቶ ፋኑኤል።
እሺ፣ አመሰግናለሁ። መጀመሪያው ያው በግል ነው እንዳልከው አጠቃላይ ጥፋት ኃይሎች የሚለውን አቀራረቡን ያው ጥፋት እንዳለ ሆኖ ያው በእኔ የፖለቲካ ኃይሎች ብሎ መርጣሉ። እነዚህ የፖለቲካ ኃይሎች አሁን አንተ ካልከው ጋር ምንድን ነው ተጨባጭ የሆነ መሬት ላይ ችግር አለ እዚህ ሀገር፣ መንግስትም ያመነው አለ። ግን አሁን እነዚህ ይሄን የተጨባጭ ችግር መሰረት ተደርጎ ወይም በዛ ላይ ማህበራዊ መሰረት ሳያስቀምጡ በተፈጠሩ problem ችግሮች ላይ መነሻ በማድረግ የፖለቲካ ስልጣን ለመያዝ የሚደረጉ ሩጫዎች አሉ። እነዚህ ሁለት ነገሮች ናቸው ሀገራችን ውስጥ እንደ መስቀለኛ መንገድ ላይ ተቀምጠን ያለ ነው። ተጨባጭ ችግርና በችግሮቹ ላይ ደግሞ ማህበራዊ መሰረት ይዘው ከመጀመሪያው ህዝቡን አደራጅተው ለዚህ በችግሮቹን መሰረት አድርገው ወደ ላይ በችግሮቹ ላይ እያደጉ የመጡ የፖለቲካ ኃይሎች በሌሉበት ግን ችግሮች በሚፈጠሩ ሰዓት ደግሞ ችግሮችን በመጠቀም ቀጥታ ወደ ፖለቲካ ስልጣን የሚሄዱ ጉዳይ ነው እያጨቃጨቀ ያለው። ይሄ ምን ማለት ነው? የተጨባጭ ችግር አለ ስንል አሁን በሀገራችን ውስጥ አሁን እኔ የማውቀው እንደ አንድ ጋዜጠኛ በጎንደር የተነሳውን እንቅስቃሴ ላይ በ35ኛው የብአዴን በዓል ላይም በታደምን ጊዜ፣ ጉብኝት ባደረግን ጊዜ በተለይ ሰሜን ጎንደር ጋር ያለውን ችግር በተጨባጭ አይተናል። ከተጨባጭም በላይ
የልማት ችግር ማለት ነው።
የልማት ችግር፣ አዎ፣ የልማት ችግሮቹን አይተናል። በተለይ ወይዘሮ ክቤ የሚባሉ ሴትዮ አቶ ከበደ ጫኔ በነበሩበት፣ አቶ ታደሰ ጥንቅሹ በነበሩበት፣ የብአዴን ስራ አስፈጻሚ በነበሩበት ሰዓት ላይ ሲናገሩ የነበረውን ችግር ምንድን ነው? እሳቸው ያ ሁሉ ያወጋ ነው፣ ያ ሁሉ የተናገር ነው፣ ያ ሁሉ የለፋ ነው፣ ይሄ ነው ወይ? ይሄ በትግሉ ጊዜ ይሄ ነው ወይ እኛ የሚገባን?
በትግሉ ወቅት ማለት ነው።
እንደውም ምንድን ነው ያሉት? ትናንትና እናንተ ከመምጣታችሁ በፊት አንድ ህፃን፣ አንድ ሴት ልጅ እባብ ነድፎብን በቃሬዛ ወደ ጤና ጣቢያ ሩቅ ነው ስንሄድ እጃችን ላይ አረፈች እና ያን ነው ወይ በትግሉ ጊዜ መከር ነው ያወጋ ነው የሚል ግልጽ የሆነ ምላሽ ሴትዮዋ ሲያስቀምጡ ነበር። እኔ ትምህርት ቤቱን ለምሳሌ elementary ትምህርት ቤቱን አይቼ አዝኛል። ትምህርት ቤት አይመስልም። Almost በጣም የወደቀ ልጆች የሚማሩበት ሁኔታ አይደለም። እና እነዚህ አሁን ልንክዳቸው እንችላለን። ከተከዜ ጀርባ ራሱ ስንሄድ ያየ ነው አዎ፣ ተጨባጭ ነው።
ተጨባጭ ቅሬታ ፈጥረዋል። ተጨባጭ
ከተከዜ አሁን ጀርባ ስንሄድ ደግሞ ያየ ነው ዋጋ ከዛ ጀርባ ዋግ ምራ ብትሄድ ደግሞ ታዝናለህ በጣም። ህዝቡ physically የምታየው፣ physical ራሱ physically የምታየው ህዝቡ የምታየው አለ፣ የሰው ችግር አለ። እነዚህ ነገሮች አሁን ህዝብ በቅሬታ መልክ መንግስትን በማንኛውም ሀገር እነዚህን ተስፋ በቆረጠ ሁኔታ ሊጠይቀው ይችላል። እኔ በተጨባጭ ያየሁትን ይህን ደግሞ ባህር ዳር ተመልሰን ማጠቃለያው ላይ አቶ ገዱ አንዳርጋቸውና አቶ አለመነ በሚመሩ ስብሰባ ላይ ቃል በቃል ነው የተናገርኩት። ዛሬ አይደለም የተናገርኩት። ይሄም ረብሻ ስለተፈጠረ አይደለም የተናገርኩት። እዛ አዳራሽ ላይ ይሄን ሁሉ አንስቻለሁ። እንዴት አንድ ሰው 25 ዓመት ሙሉ በእናንተ እየተመራ እንዴት basic need ይጠይቃል? እንዴት መሰረታዊ ፍላጎት ይጠይቃቸዋል? ምን ማለት ነው? በ25 ዓመት ውስጥ እንደዚህ ዋጋ የከፈሉ ሰዎች ለምንድን ነው እንዴት መሰረታዊ ጥያቄ እስከሚያነሱ ድረስ የሚደረገው ብለዋል። እነሱም አንድ ያነሱት ምንድን ነው፣ ጥረት አድርገናል ነው የሚሉት። ግን ቦታውም በተፈጥሮ በጣም አስቸጋሪ በመሆኑ፣ በተለይ ውሃን በተመለከተ አቶ ታደሰ ያሉት ብዙ ሚሊዮን ብር አውጥተን ጉድጓዱን ከቆፈርነው በኋላ ውሃ አለ ብለን ከዘረጋን ውሃው በአጋጣሚ ጠፋ፣ መሬቱ በጣም አደገኛ ነው የሚል ምላሽ ሰጥቷልና ህዝቡ በዚህ ደረጃ እኔ ቢቃወም ለእኔ ይገባኛል። አሁን ይሄኛውን እዚህ ጋር አስቀምጠ በሌላ side አሁን ማይገባ ነገር ደግሞ ምንድን ነው መሰለ፣ ለዚህ መነሻውና ችግር ምንድን ነው ብለህ ስታስቀምጥ አንድ ችግር ፈጥሬያለሁ የሚለው ፖለቲካ ኃይል ስቧል። ችግር ተቀብያለሁ እሰራለሁ ብሎ ስቧል። ሁለተኛ የህዝቡ ጥያቄ ትክክል ነው ትላለህ። ይሄን ከመሰረታዊ ከስሩ ጀምሮ እያደራጁ፣ እየተቃወሙ፣ እየታገሉ ህዝቡን አደራጅተው የፖለቲካ ጥያቄ መፍጠር የቻሉ ኃይሎች ግን አልነበሩም። አሁን የተፈጠረን ችግር ይዘህ አሁን በቅርብ ለምሳሌ የሰማነው መግለጫ በፍጹም በኢሳት ነው የተለቀቀው። እኔ ማለት እንደ አንድ ዜጋ ነው የምናገረው። ምልህ ነገሩ ከባድም ቢሆን የተበላሸን አሳ እንትን ለማድረግ ባህሩን totally ማድረቅና ማምጣት ነው የሚል መግለጫ አሁን እንደዚህ አይነት ስታወጣ አንደኛ ፈጽሞ የጎንደር ህዝብ ውክልና የሌለው ኃይል ነው የሚያወጣው። ሁለተኛ የጎንደር ህዝብ ተገማች ህዝብ ነው። ተገማች ህዝብ ልህ ረጅም ዓመት ታሪክ ያለው ህዝብ ስለሆነ ድንገት ስሜታዊ የሆነ ስሜት አወጣም።
ጥያቄው መልስም
አዎ፣ አገሪቷን የገነባ ህዝብ ነው፣ ያደራጀ ህዝብ ነው፣ ከሰው ጋር የኖረ ህዝብ ነው፣ ጨዋ ህዝብ ነው። ከክርስትናም ከእስልምና እምነታችን ጋር ብዙ የኖረ ህዝብ ነው። ምልህ ብድግ ብሎ አንድን ህዝብ attack በሚያደርግ ደረጃ የሚንቀሳቀስ ህዝብ አይደለም። Problem ኡ ማይካድ ነው። የህዝቡ እንቅስቃሴ እኔ ይገባኛል። ግን አሁን እዚህ ላይ የተደራጅተ ደግሞ የምታወጣው መግለጫዎች ደግሞ በማንኛውም ዋጋ ኃይልን ለመጠቀም፣ በማንኛውም ዋጋ ስልጣን ለመውሰድ ከሆነ የሚሆነው እኔ እንደ አንድ ግለሰብ ማየው ምንድን ነው፣ ተያይዘን ነው የምንጠፋው። ማንም አይነግስም እዚህ ምድር ላይ፣ ነጋሽም አንጋሽም አይኖረንም። ግን ምንድን ነው አሁን ይሄ problem በትክክል address ተደርጎ እነዚህም ኃይሎች ማለት ነው፣ እነዚህም አሁን የምልህ ኃይሎች ህጋዊ በሆነ ፖለቲካ space ተከፍቶላቸው ህዝቡን አደራጅተው እዛም ያለውን ፖለቲካ ኃይል መቀየር ካለባቸው smooth መንገድ ፈጥረን እነሱንም accommodate የሚያደርግ የፖለቲካ space ፈጥረን ካልተንቀሳቀስን በስተቀረ አንዷን problem አይተን አጠቃላይ ጅምላ ጨራሽ የሆኑ መግለጫዎች እያወጣን፣ በተለይ ደግሞ በተቸገረ ህዝብና ስቃይ ራሱን ማቆም መኖር የሚፈልግ፣ ነጻነት የሚፈልግ ህዝብ ራሱ ተደራጅቶ ባደገበት እኔ ነኝ ባለቤቱ ብለህ ማለት ነው the whole ከዛ አልፈ ሌላውንም አካባቢ እስከ ማውደም የምንንቀሳቀስ ከሆነ እችን ሀገር ማናችንም አናገኛትም፣ ማናችንም አናገኛትም። ስለዚህ እኔ ይመስለኝ አሁን አንተም ካልከው ጋር አሁን ገዢው ፓርቲ ራሱ የራሱን ታሪክ ጽፎ የሚያልፍ ፓርቲ ነው። እነሱም ቢመጡ የራሳቸውን ታሪክ ጽፎ ነው የሚያልፉት። ግን የማያልፍ ህዝብና የማያልፍ ህብረተሰብን መሰረት ያደረገ የፖለቲካ አማራጮች ብንወስድ የተሻለ ይሆናል። ከባቢያዊ ሁኔታ በህዝብና በማያልፍ ኢትዮጵያ ላይ base አድርገን ከተቃዋሚ ፓርቲዎች ፍላጎት የዘለለ የሚሻገር አስተሳሰብ ውስጥ መቃኘት እስካልቻለ ድረስ አሁን ለእኔ የሚገባኝ እንደ አንድ ተናጋሪ መስቀለኛ መንገድ ላይ ነው ያለ ነው። ይሄን የሚንቅ ፖለቲካ ፓርቲን ፍላጎትን የሚንቅ ኃይል ተፈጥረን ህዝብና የኢትዮጵያን ህዝብ መሰረት ባደረገን ተሻጋሪ የሆነ አስተሳሰቡ ላይ ካልመጣን እንዴት እንደምንፈታ እኔ አሁን ለራሴ በእርግጠኝነት እንዲህ እንዲህ ነው የምለው ሁኔታ ውስጥ አይደለም ብዬ ነው የማምነው።
እንደዚህ አይነቱ ተልእኮ ግን እዛ ድንበሩ እዛ ጋር ብቻ ይመስላል፣ አልፎ አይሻገርም፣ ከባህር ማዶ አያልፍም።
እሱማ ግልጽ ነው። አሁን በቅርብ አላየም። ለምሳሌ አሁን የግብጿ ዶክተር ናንሲ ኡመር የምትባል የግብጽ የኮንጎና የ Nile River አስተባባሪ ኢትዮጵያ ውስጥ የሚገኙትን ማናቸውም የፖለቲካ እንቅስቃሴ እያንዳንዱ የግብጽ ዜጋና የግብጽ መንግስት መደገፍ አለበት ብላለች። ሴትዮ ከውጭ ጉዳይ ሚኒስቴር መስሪያ ቤት ጋር የምትሰራ ነች። በግልጽ ሱዳን ላይ ስለ አባይ እንፈራረማለን፣ በአደባባይ ደግሞ የሀገሪቷን እንቅስቃሴ at any cost። እንደውም ምንድን ነው ያለችው? ተሰብስበን ቁጭ ብለን ስንሰማ አስደሳች ዜና ሰማን። ኢትዮጵያ ውስጥ እየተደረገ ያለው የፖለቲካ እንቅስቃሴ ወደ ህዳሴ ግድብ የሚሄዱትን ጠቅላላ መንገድ ዘግቶ የህዳሴን ግድብ ግንባታ በማቆም ደረጃ ላይ ደርሰዋል። አስደሳች ዜና ነው። የግብፅ ህዝብና መንግስትን አንጀት የሚያርስ ነው። ቃል በቃል እኮ በእንደዚህ አይነት አማርኛ እኔ እያሳመርኩት አይደለም። እዚህ ድረስ መጥተው at any cost ልንበተን በምንችልበት ደረጃ ምን አይነት ነው የአካባቢውን ችግር የደረሰብን ውስጣዊ ችግራችንን አስታርቀን እንደ ሀገር እንዴት ነው የምንቀጥለው የሚባለውን ማናቸውንም በተቻለን መጠን ማለት ነው የኢትዮጵያን ሕዝብና ኢትዮጵያ የምትባለውን ሀገር center አድርገን ከፖለቲካ ፓርቲዎች ፍላጎት ውጪ የሆነ አስተሳሰብ የምንቀምርበት ወሳኝ እኔ እንደውም ለእኔ ታሪካዊ ምዕራፍ ነው ብዬ ነው። ካለፍነው ለአንዴና ለመጨረሻ ተገላግለን እናላልፋለን። ካላለፍነው ደግሞ ለአንዴና ለመጨረሻ ተንሸራተን በፍጹም በማናንሰራራበት ጎዳና ላይ እንደምንቀመጥ ምልህ ያው በአንድ ተራ ጋዜጣ አስተሳሰብ ቢሆን እንደዛ ነው የምረዳው።
አቶ አናኒ፣ አሁን አቶ ፓሜል ባነሱ ጉዳይ ላይ ምንድን ነው ያሉት አስተያየት?
መጀመሪያ ያው እንደተለመደው ሬዲዮ ፋና በተለይም ሞጋች ፕሮግራም ይህንን የሀሳብ ገበያ ፈጥሮ ሀሳባችን እንድናንሸራሽር ስለፈቀደ ማመስገን እፈልጋለሁ። ያው በዚሁ በተመሳሳይ መድረክ በተለያየ topic ላይ ወይም ርዕሰ ጉዳይ ላይ ተነጋግረንም ነበር። አሁን ወደ ተነሳው ነገር በቀጥታ ስገባ ግን አሁን ያለውን ወቅታዊ ሁኔታ እንዴት ነው የምንረዳው ብለህ ያነሳው ጉዳይ አለ። ቅድም የተጠቃሚነት ጉዳይ፣ የዲሞክራሲያዊ ስርዓት ግንባታ ላይ እየቀረቡ ያሉ ነቀፌታዎችን እና የመሳሰሉት ተነስተዋል። እንግዲህ በኢህአዴግ አስተዳደር ይቺ ሀገር ከመተዳደር ከጀመረችበት ጊዜ ጀምሮ almost ሩብ ክፍለ ዘመን ነው፣ 25 ዓመታት ነው። ስለዚህ አሁን የሚታዩ እና እየገዘፉ ከጊዜ ወደ ጊዜ እየተባባሱ የመጡ ችግሮች እንደው ዝም ብለው የአስተዳደርና ተራ የልማት ተጠቃሚነት ቅሬታዎች ናቸው ወይስ ስር የሰደደ መዋቅራዊ ደንቃራ አለበት የሚለውን መፈተሽ ያስፈልጋል በአግባቡ። ስለዚህ በዚህ ሁኔታ እኔ ስመለከተው በህገ መንግስቱን በግልጽ ሰፍሮ የነበረው አንድ የጋራ የፖለቲካና የኢኮኖሚ ማህበረሰብ መፍጠር የሚል ዓላማ ነው። ነገር ግን ከ25 ዓመታት ጉዞ በኋላ እያየን ያለነው የክልላዊነትና በብሔር ተኮር ለዛውም አክራሪ ብሔርተኝነት ሊባል የሚችል፣ በኢህአዴግ ደግሞ terminology ወይም ቋንቋ ትምክህተኝነት፣ ጠባብነት ተብሎ የሚፈረጁ ነገሮች ናቸው። እነዚህ ነገሮች ዞሮ ዞሮ አንድ የፖለቲካና የኢኮኖሚ ማህበረሰብ ለመፍጠር ዲሞክራሲያዊ ብሔርተኝነት ያስፈልጋል። በኢኮኖሚም ሆነ በፖለቲካ ዓላማ ልንተሳሰር ይገባል የሚለውን የሚያፋልሱና የሚያፈርሱ ሆነው እየተከሰቱ ነው ማለት ነው። ስለዚህ ከሌላ የርዕዮተ ዓለም ከአብዮታዊ ዲሞክራሲ ውጪ ከሆነው ፍልስፍና ተነስቼ ከመሞገት ይልቅ ኢህአዴግ ራሱ ባስቀመጠው እንኳን መስፈርትና criteria ወይንም ደግሞ መመዘኛ ስንመለከተው አንዳቸውንም ያላቸውን ዓላማና ግቦች ያላሳካበት፣ ይልቁንም ለስልጣን ጥም በሚያደርገው ተራ ጊዜያዊ ስሌት ምክንያት ረጅም የህዝብ ዘለቄታ አንድነት ላይ አንድምታ ያላቸውን ነገሮች
ቋንቋ መሰረት ያደረገው ፌዴራል አደረጃጀት የችግሩ ምንጭ ነው ድምዳሜ ላይ የሚደርሰው።
አዎ፣ እንግዲህ እዚህ ላይ ምንድነው ያነሳሁት፣ እዚህና ግጭትን የተባባሰበት ሁኔታ ላይ እንዴት ደረስን የሚለውን ስንመለከተው በኢህአዴግ አስተሳሰብ ውስጥ ሆኜ ስረዳው ኢህአዴግን በግልጽ አንጥሮ ያወጣው ምንድነው? የጠባብነትና የትምክህት ኃይሎች ወይንም አመለካከቶች እነዚህን ነገሮች እያመጡ ነው፣ እያስከተሉ ነው የሚል ትንታኔ ነው ያለው። እነዚህ ነገሮች ግን ለምን መጡ? ከ25 ዓመታት ስልጣን ላይ መቆየት በኋላ ለአንድ የኢኮኖሚና የፖለቲካ ማህበረሰብ እንሰራለን ተብሎ ከታወጀ በኋላ አሁንም እነዚህ ለምን ችግር ሆኑ? እነዚህን ስንመለከት ምንድነው? ሆን ተብሎ ልዩነት ተኮር ፌዴራሊዝምን በማቀንቀን በህዝቦች መካከል ልዩነትንና አድሎን በማድረግ የተወሰነ ብሔር የበላይነት ልዕልናን የሚያቀነቅን ጠባብ ዘረኛ ቡድን በስልጣኑን ተቆጣጥሮ በልዩነት አያያዝ ስለያዛት ይችን ሀገር የአንደኛ ደረጃ ዜጋና የተዋረድ ሁለተኛና ሶስተኛ ደረጃ ዜጋ ስላለ ይህን መዋቅራዊ የሆነ ስር የሰደደ ከጅምሮ የተበላሸ ተጣሞ ያደገን አብዮታዊ ዲሞክራሲያዊ አካሄድ ያመጣው ነው። ስለዚህ የዘራውን ነው እያጨደ ያለው። ስለዚህ ከተራ የልማትና የጤና ጣቢያ ወይ የመንገድ ጥያቄነት ባለፈ በ systematic በሆነ መንገድ፣ ስልታዊ በሆነ መንገድ የአንድን ዘር ልዕልና በሚያረጋግጥ መንገድ እየተከተሉት ያሉትን ፖሊሲ ሊቀይሩ ይገባል። ስለዚህ ዋናው መንስኤም የልዩነት ተኮር ፌዴራሊዝም ነው። እሱ ደግሞ ያው ሁለት ተጻራሪ ግቦችን ነው ኢህአዴግ ሁሌም አብሮ ይዞ ለመሄድ የሚሞክረው።
ግልጽ እናድርግ። አሁን አባል የነበሩበት የፖለቲካ ፓርቲ ያራምድ የነበረው መስመር አውቀዋለሁ። አሁን እያንጸባረቁ ያሉት ምግብ ጉዳይ
የትኛው ነው አባል የነበርኩበት?
መጨረሻ ላይ የአንድነት አባል እንደነበሩ አውቃለሁ።
ትክክል።
ይህንን ያ ፓርቲ ያራምድ የነበረው አጠቃላይ ፌዴራል system ኡ መቃወም ነው።
አይ አይደለም፣ አይደለም፣ አይደለም።
በቋንቋ ይደራጃል ነው።
አሁን እኮ ይኸውልህ አሁን የሚከሰቱ በጎንደር በኦሮሚያ
አቶ ፋኖ ይላል ጉዳይ አለ። ህዝቡን አደራጅቶ መጥቶ ከመታገል ይልቅ የመጣውን ጉዳይ ከራስ አመለካከት ጋር ቃኝቶ ለጥፋት ማዋል አለ።
የለም። አሁን እኮ ፓርቲውም የለም for that matter።
ያው እርሷ
ህዝቡ እኔ እንግዲህ ግለሰብ ነኛ፣ ፓርቲያዊ አወቃቀር የለኝም። ስለዚህ ምንድን ነው ባጭሩ ወደዛ አሁን የኔ አስተያየትና ሀሳብ ከጀርባው ምን አለ ወደሚለው ከመሄድ በጥሬው ተመልክቶ ያ አተናተንና አስተሳሰብ ስህተት አለው ወይንስ merit አለው የሚለው ማየት አይሻልም?
ማቃኘት የፈለግኩት እኔ ባለቤት አለው አስተሳሰቡ ለማለት ፈልጌ ነው እንጂ
እኔ ነኝ ባለቤቱ፣ የዚህ አስተሳሰብ ባለቤት እኔ ነኝ።
ከዚህ በመነሳት አሁን ቀጥታ ልንናገርበት ከሆነ ቀደም ሲል ሲባል እንደነበረው የዚህ ሁሉ ችግር ምንጭ ቋንቋን መሰረት ያደረገው በድሮ ምስሉት እንደነበረው
አይደለም፣ አይደለም፣ አይደለም። አሁን በኦሮሚያ እየተከሰተ ያለው ጉዳይ አለ፣ በጎንደር እየተከሰተ ያለ ጉዳይ አለ፣ በጋምቤላ ጭምር እየተከሰተ ያለ ጉዳይ አለ። እነዚህ ነገሮች ሁሉ ምን አመጣቸው? ተራ የልማት ጥያቄዎችና የመንገድ ጥያቄ ነው ወይንስ በእኩልነት ያለመያዝ ጉዳይ ነው? ፌዴራሊዝሙስ ምንን ነበር ሲያቀነቅን የነበረው? በስልጣን ለመሰንበት ሲባል ልዩነትን እንጂ አብሮነትን፣ አንድነትን የአንድ የፖለቲካ ማህበረሰብ መገንባት ላይ ምን ያህል ሰርቶ ነበር? አሁን እኔ ከራሳችሁ ideology አንጻር ነው የምሞግታችሁ። ትምክህተኝነት፣ ጠባብነት ከሩብ ክፍለ ዘመን በኋላም የዚች ሀገር ችግር ከሆነ ኢህአዴግ እነዚህን ችግሮች አልፈታቸውም ማለት ነው። ዲሞክራሲያዊ ብሔርተኝነቱ ከሽፏል ማለት ነው። ይሄን ለማለት
ጥሩ። አቶ ሚሊዮን።
እሺ፣ አመሰግናለሁኝ። አሁን የነገሩን የጉዳዩን ምንጭ ወይም የችግሩን ምንጭ ከፌዴራላዊ ስርዓቱ ጋር በማስተሳሰር የተነሳው ሀሳብ ላይ በአቶ አናንያ አንዳንድ ነገሮችን ብል ምናልባት ውይይቱን ያዳብረዋል የሚል እምነት ስላለኝ ነው። በመጀመሪያ ደረጃ ስለ ሀገራችን ስንነጋገር፣ ስለ ኢትዮጵያ ስለምትባል ሀገር ስንነጋገር የመጀመሪያው መመለስ ያለበት ጥያቄ ኢትዮጵያ የብዙሀን ሀገር ነች ወይስ አይደለችም የሚለው ነው። ኢትዮጵያ ብዙ ቋንቋዎች፣ ብዙ ሃይማኖቶች፣ ብዙ ብሔሮች፣ ብሔረሰቦች ያሉባት ሀገር ነች ወይስ አይደለችም? ይሄ መሰረታዊ ጥያቄ ነው። ቀላል ይመስላል። መልሱ በማያወላዳ ሁኔታ የብዙሀን ሀገር ነን ካልን ሁለተኛው ጥያቄ ይመጣል። እሺ የብዙሀን ሀገር ነን፣ መካድ አይቻልም፣ ማንም ሊክደው አይችልም። ነገር ግን ይህን ብዙህነታችንን ጸጋ አድርገን ነው የምንቆጥረው ወይስ እርግማን አድርገን ነው የምንወስደው? ጸጋ አድርገን የምንወስደው ከሆነ ይህንን ጸጋ እንዴት እንጠቀምበታለን የሚል ስትራቴጂ አውጥተን እንለያያለን። እርግማን ነው ብለን ካልን እንደዚሁ እርግማን ነውና ይሄ ብዙ የሆነውን የተለያየ ቋንቋ፣ የተለያየ እምነት፣ የተለያየ አመለካከት ያለውን የህብረተሰብ ክፍል ወይ አሜሪካኖቹ አውስትራሊያ ውስጥ እንደተደረገው የማንፈልገውን አጽድተን exclude አድርገን ጨፍልቀን ወይም አመሳስለን ጠፍጥፈን አንድ ነገር ወደ መስራት አቅጣጫ እንሄዳለን። ይሄ በኢትዮጵያ ረጅም ጊዜ ተብሎ በሚነገረው ታሪክ ውስጥ 3000 ዘመን የተሞከረ ነገር ነው። ይህንን እንደ ጸጋ የምንቆጥረው፣ ብዙህነታችንን እንደ ጸጋ የምንቆጥረው ከሆነ ደግሞ መነሻው ነጥብ ምንድን ነው የሚሆነው? እኔ ለምሳሌ ኦሮሞ ነኝ። የኦሮሞ ህዝብ በኦሮሞነቴ የራሴ ቋንቋ አለኝ፣ የራሴ ማንነት አለኝ፣ የተለየው ነኝ። ነገር ግን ከማንም አልበልጥም፣ ከማንም አላንስም የሚለውን አቋም ስንይዝ ዲሞክራሲያዊ ብሔርተኝነት የምንለው በፖለቲካ ቋንቋ ግንዛቤ እንወስዳለን ወይም አቋም ወይም አመለካከት እናዳብራለን። ይሄንን ሊያስተናግድ የሚችል የፖለቲካ አወቃቀር ፌዴራላዊ የመንግስት አወቃቀር ብቻ ለመሆኑ በግምትም በእውቀትም የሚታወቅ ነገር ነው። ፌዴራሊዝም ሳይንስ ሆኖ በዓለማችን የመንግስታት ታሪክ ውስጥ ሳይጻፍ ሳይነገር በአገራችን ውስጥ ከዘመነ መሳፍንት ከዛም በፊት የንጉሰ ነገስት concept ነበረ። ንጉሰ ነገስት ማለት ንጉሶች የየራሳቸውን ህዝብ ያስተዳድራሉ። በጋራ አስተዳደራቸው ላይ ደግሞ ንጉሰ ነገስቱ የንጉሶች ንጉስ ሆኖ የሚሆንበት አይነት ስርዓትም ነበረ። ይህንን ለማናጋት በተሞከረ ጊዜ ሁሉም ወደ የጎጡ ሄዶ እስከ ዘመነ መሳፍንት ድረስ የደረስንበት ሁኔታ ነበረ። አሁን በሰለጠነው ዓለም ፌዴራሊዝም ልዩነቶችን ወደ አንድነት በማምጣት እንዴት ነው የሚመጣው? ሌላ ፎርሙላ አለው።
ከ25 ዓመት በኋላም ትምክህትና ጥበትን አላጠፋችሁትም ነው።
ወደዛ እየመጣው ነው። መሰረቱ ለእንደዚህ አይነት አስተሳሰቦች መነሻውን ማወቅ ያለብን ነገር፣ አዎ የብዙሀን ሀገር ነን፣ ብዙ ነን። ይህንን በአግባቡ ልናስተናግደው ይገባል የሚለውን አቋም መያዝ የመጀመሪያው ነገር ነው። እኔ እስከማውቀው ድረስ በኢትዮጵያ የፖለቲካ አስተላለፍ ውስጥ ከኢህአዴግ ውጪ በህወሓት ተጠንስሶ ሌላ መሰል አስተሳሰብ ያላቸው ብሔራዊ ድርጅቶች አንድ ላይ ሆነው ኢህአዴግን ፈጥረው ህዝቡን አስተባብረው በዚህ አስተሳሰብ የሚከፈለውን መስዋዕትነት ተከፍሎ ዳር የደረሰ የፖለቲካ ኃይል የማውቀው ኢህአዴግን ነው። ብዙዎቹ በሀገራችን ያሉ የፖለቲካ ኃይሎች አንድም መገነጣጠልን የሚፈልጉ ናቸው፣ አሊያም ደግሞ ይህን ብዝሃነት ባለመቀበል አንድ ላይ ሰብስቦ አመሳስሎ ጨፍልቆ አንድ ሀገር የመፍጠርን፣ ለዚህም ደግሞ ኃይልም ሆነ ሌላ አማራጭ መከተልን እንደ ስትራቴጂና ግብ አድርገው የሚወስዱ ኃይሎች ናቸው። ይሄ ባለበት ሁኔታ አሁን ያለው የከፍተኛ መስዋዕትነት የተከፈለበት በህዝቦች እኩልነትና ነጻ ፍቃድ ላይ ብዝሃነትን እንደ ጸጋ ተቀብሎ የተፈጠረው ፌዴራሊዝም ከ25 ዓመት በኋላ ለምን ችግር ፈጠረበት ወይም ለምን ችግር ውስጥ ወደቀ የሚለው ጥያቄ ይነሳል። በመሰረቱ ቅድም የመጀመሪያው ተናጋሪ ሲገልጹት እንደነበረው አሁን በኢትዮጵያ ህዝብ፣ በኢትዮጵያ ብሔሮች ብሔረሰቦች በተለያየ አካባቢ በጎንደር ይሁን በኦሮሚያ ያለው ችግር መነሻው ከፌዴራሊዝሙ ጋር በመጣላት ወይም ብዝሃነትን ባለመቀበል የተነሳ የህዝብ ጥያቄ አይደለም። በፍጹም። ጥያቄው በተለያየ የመንግስት የአመራር ችግር ሊሆን ይችላል። የመንግስትም እንዳመነው ጭምር የገዢው ፓርቲም የአመራር ችግር ጭምር በመስራትና የህዝብን ተጠቃሚነት ማረጋገጥ በሚገባው መጠን፣ የዲሞክራሲያዊ ስርዓቱን ማስፈን በሚገባው መጠን ማረጋገጥ እና የሁሉንም ተጠቃሚነት እውን ማድረግ ባለመቻሉ ምክንያት የመጡ ችግሮች ናቸው። እነዚህ ችግሮች ለምን መጡ? አንዳንዶቹ የአቅምና የጊዜ ጉዳዮች ሊሆኑ ይችላሉ። አንዳንዶቹ ግን አቅሙም እያለ ችሎታውም እያለ ጥገኛ ዝቅጠት የሚባለው አደጋ ጠባብነትንና ትምክህትን ምሽግ አድርጎ በእነሱ ምህዋር በመሽከርከር የፈጠሩት ችግር ነው የሚል እምነት አለኝ። ስለዚህ የህዝቡ ጥያቄና የህዝቡ አሁን በተለያየ ሁኔታ አሁን ሀገራችን ያለችበት ሁኔታ በህዝብ ወገን ያለው ጥያቄ ፈጽሞ ብዝሃነትን ባለመቀበል፣ ፈጽሞ እኔ ከሌላው የበላይ ነኝ ወይንም በጣም በአስቀያሚ ቋንቋ የሚገለጸው ethnic cleansing እንደምንለው ሌሎች ቋንቋ ተናጋሪዎችን፣ ሌሎች ብሔረሰብ አባሎችን ከአካባቢው ለማጽዳት የተነሳ እንቅስቃሴ አይደለም። የተጠቃሚነት ጥያቄ ነው። ይህንን የተጠቃሚነት ጥያቄ ግን እነዚህ ከመሰረቱም ከመጀመሪያውም ጀምሮ የኢትዮጵያን ብሔሮች ብሔረሰቦችና ህዝቦች አገር መሆኗን የማይቀበሉ፣ ብዝሃነቱን የማይቀበሉ የጥፋት ኃይሎች በዚህ ክፍተት ውስጥ የዘርና የዘር መሰል ቅስቀሳዎችን ከዛም አልፎ አሁን ቅድም ሲጠቀስ እንደነበረው የተበላሸን አሳ ለማጽዳት ህዝብ፣ ባህር ማለት ህዝብ ነው። ህዝቡን ማጥፋት የሚል genocide እስከ ማወጅ ድረስ የደረሱበትና የተከተሉበትን አቅጣጫ እንመለከታለን። በእኔ እምነት እነዚህ የጥፋት ኃይሎች ስልጣን መያዝ ብቻ አይደለም ግባቸው። በእኔ እምነት ቅድም ሲጠቀስ እንደነበረው ፍጹም የሆነ የኢትዮጵያ በሰላም ተረጋግቶ መኖርና ህዝቧ ወደ ልማት ማተኮር ጥቅማችንን ይነካል የሚል የተሳሳተ አመለካከት ያላቸው ከሻዕቢያ እስከ ግብጽ ድረስ ያሉ ኃይሎች ጭምር ስልጣን የማስያዝና ያለማስያዝ ጉዳይ ሳይሆን ይህን አገር ሽባ የማድረግ የማጥፋትን፣ በዚህም ሂደት የህዝቡን መሰረታዊ የሆነ የዲሞክራሲ የልማት ጥያቄ የማፈን ሁኔታ የፈጠረው፣ ለዚህም ደግሞ አመቺ ሆኖ የተገኘው በሃይማኖት ተሞክሯል። አንዴ ይከሽፋል፣ አንዴ ይቀሰቀሳል። በዘር እና በማንነት ላይ ያለው ጥያቄ ደግሞ ከውስጥም ከመንግስት መዋቅርም ውስጥ ያለው የኪራይ ሰብሳቢ ኃይል ወይም የጥገኛው ኃይል ያለ ችሎታው ለተገቢ አመራር የሚያስፈልገው ብቃት ሳይኖረው በሚያጠፋው ጥፋቶች የውጭም ኃይሎች ይህንኑ በማራገብ የተፈጠረ ሁኔታ ነው እንጂ ይሄ ፌዴራሊዝም አሁን ባለበት ደረጃ እውነት እንነጋገር ከተባልን ሊቀለበስ የማይችል፣ ቅድም የመጀመሪያው ተናጋሪ እንደሚለው fail ካረግን አገሪቱን ያጠፋል እንጂ ከዚህ በኋላ ተመልሶ ይሄ በማንነት ላይ ያለው ፌዴራሊዝም ፈርሶ እንደ ድሮ ጠቅላይ ግዛት በዚህ ሀገር ላይ ይመሰረታል፣ በዚህ አይነት ኢትዮጵያ ትቋቋማለች ብሎ የሚያስብ ካለ በጣም የተሳሳተ ነው የሚል እምነት አለ።
ወደ የፌዴራሊዝም ጉዳይ ላይ እመለሳለሁ። ይህችን አንድ ነገር እናደርሳትና ቀደም ሲል አቶ ፓውል ያነሱት እና የጠቀሱትን፣ አሁን አቶ የሚደገሙትን በድረገጽ የተሰራጨውን መረጃና ስለ ባህር ማዶ የተነሳ ጉዳይ ላይ አቶ አናንያ አስተያየት አልሰጡም። እሱ ላይ ያለው አቋም ምንድን ነው?
እንግዲህ እኔ በግሌ አልተከታተልኩትም ሁለቱንም የተባለውን ነገር። ያው ግን ምንድነው
ያደረጉት ነግሮኛል ከአቶ ፋኑኤል።
አዎ፣ በሀሳብ ደረጃ እንደነገረኝ ነው። ያው ዞሮ ዞሮ ግን ምንድነው የውጭ ኃይሎች የሀገራቸው ብሔራዊ ጥቅም አለ፣ ግብጽም ሆነች ሌላው። ይሄ በፖለቲካ የሚጠበቅ ነገር ነው፣ ተአምርም አይደለም። ኢትዮጵያም የራሷ ብሔራዊ ጥቅም አላት። ስለዚህ ያንን አገናዝቦ የመሄድ ጉዳይ ያለው የመንግስት ኃይል አቅሙና ብቃቱ የሚወስነው ጉዳይ ይሆናል። ከዛ በተረፈ ግን እኔ እንደምመለከተው እንግዲህ ዛሬ እኔ ልሟገት የመጣሁት አዎ፣ ዛሬ ልሟገት የመጣሁት አሰርሰኝ
እዚህ particular ጉዳይ ላይ አንድ ጊዜ እዚህ ጋር ኢትዮጵያዊነት ነው የሚነሳው።
ገባኝ።
ኢትዮጵያዊነት ነው የሚነሳው ማለት ዜግነት ነው እዚህ ጋር የሚነሳው ጉዳይ።
ገባኝ። ሁላችንም ዜጋ ነን እኮ።
ብሔራዊ ጥቅም መከበሩ አይገርምም ሊባል ይችላል። እንደ ኢትዮጵያዊ እንዴት ነው የምናየው?
ትክክል። አሁን እንደ ኢትዮጵያ እንግዲህ የምናይበት መንገድ እንደ ፍልስፍናችን ይለያያል። የራሴን ፍልስፍና ወደ ጎን ልተወውና ኢህአዴግ ከቆመበት ፍልስፍና ከአብዮታዊ ዲሞክራሲ አንጻር ግድ የለም፣ የእኛ ፍልስፍናማ ከተደፈቀ ቆየ እኮ። አሁን ግን ከኢህአዴግ መሰረታዊ መመዘኛ አንጻር በውጭ ጉዳይ ፖሊሲው ላይ በግልጽ ተንትኖ ያስቀመጠው ምንድን ነው? የውስጥ ተጋላጭነታችንን ካልቀነስን የውጭ ኃይሎች ሁሌም ያጠቁናል የሚል ነገር በግልጽ ሰፍሯል። ይህን እንግዲህ የደህንነትና የውጭ ጉዳይ ፖሊሲና ስትራቴጂ የሚል የመንግስት ሰነድ ነው የምጠቅሰው። እዛ ላይ በግልጽ የተቀመጠው ምንድን ነው? የውስጥ ተጋላጭነታችንን መቀነስና ማጥፋት አለብን። ከዛ ውስጥ አንዱ የተጠቀሰው ድህነት ነው። ያንን ማጥፋት ከተቻለ፣ ያንን መቀነስ እንኳን ከተቻለ በአመርቂ ሁኔታ የውጭው ጥቃትና የውጭው ኃይሎች meddle ማድረግ ወይም interfere ማድረግ ወይም ጣልቃ መግባት secondary ነው። ስለዚህ በ priority ደረጃም ኢህአዴግ የሚመለከተው በሁለተኝነት ደረጃ ነው የውጭ ጣልቃ ገብነትን። ስለዚህ መጀመሪያ የውስጥ ተጋላጭነታችን ተቀንሷል ወይ? 25 ዓመት ሙሉ ትምክህተኝነትና ጠባብነት ችግር ሆኖ መቀጠሉ ይሄ ራሱ የኢህአዴግን ድክመት ያሳያል። የኢህአዴግን ድክመት ሲባል ደግሞ የአፈጻጸም ችግርና የአመራር ብቃት ችግር ብቻ ሳይሆን የመሰረታዊ ፍልስፍና ወይም ፖሊሲው ውድቀት ነው። ለዛ ያደረሰን ይሄ ነው የሚል ግንዛቤ ነው ያለው።
በጣም ጥሩ። ለሱ ተጨማሪ ሰጥቼ አቋሙት በደንብ ያብራራሉ።
ስለዚህ መለስኩልህ እኮ አሁን የውጭ ጣልቃ ገብነቱ
አንድ particular ጉዳይ አንስቻለሁ። አቶ ሚሊዮንም አቶ ፋኑኤልም አቋም የያዙበት ጉዳይ አሳውን ለማጥመድ ወይ ለማጥፋት ባህሩን ማድረቅ ነው።
ምን ማለት ነው? እስቲ በግልጽ ይቀመጥልኝ፣ አልገባኝም። አሳው ማን ነው? ባህሩ ማን ነው? እንግዲህ እዚህ ጋር የግልጽ የውይይት መድረክ ነው። ስለዚህ ሊባል የተፈለገው ነገር እስቲ በግልጽ ይምጣ ይቅረብና እንወያይበት።
እሺ፣ ያነሱ ሰዎች ያብራሩታል ይሄንን።
አዎ፣ ለመስማት ፈቃደኛ።
እሺ፣ የጥያቄዎትን ለመመለስ በኢሳት August 16 የተሰጠው መግለጫ በቀጥታ ያነጣጠረው አሳ የሚለው የትግራይ ሕዝብን ህወሓትን ከዛ ጋር ተያይዞ ባህሩ ደግሞ ህዝቡ ነው።
ባህሩ ደግሞ ህዝብ ነው።
ይሄ ህዝብ ከህወሓት እንዲነጠል እድል ተሰጥቶት በተደጋጋሚ ብንጠብቀው ሊነጠል ስላልቻለ፣ በዚህ የጥፋት ኃይሎች በጠራነው መስመር አብሮ ሊሰለፍ ስላልቻለ፣ አንዳንዴ እንደዚህ አይነት የተበላሸን አሳ ለማጥፋት ባህሩን መድፋት አንዱና ትክክለኛ አማራጭ ስለሆነ ባህሩን ለመድፋት በተደረገው ጥሪ ወይም ባህሩን ለመድፋት እንነሳ የሚል ጥሪ ነው የተላለፈው። ባህሩ የትግራይ ህዝብ ነው። የተበላሸው አሳ ህወሓት ነው። በመግለጫው ላይ በግልጽ የተቀመጠው።
አቶ ፋኑኤል።
አዎ፣ የኔ እንትኑን እቺ ላይ definition የኔ መጀመሪያ የሚያነሳሁት ምንድን ነው? እኔ ቅድም ያልኩ እኮ ነው፣ ጎንደር ላይ ሰሜን ጎንደር ነው ተነሳበት የሚባል እኔ በቁም ያለው ምስክር ነኝ። ያለውን problem ነግሬያለሁ። ህዝቡ እኛ አልቅሰናል። ወይዘሮ ክቤ ሲናገሩ አልኩ። እኔ እሱ ላይ ችግር የለብኝ፣ ግን ያን ችግር በግልጽ ለብአዴን ጽህፈት ቤት ባረግነው ስብሰባ አሁንም ደግሞ አለው አቶ ገዱም አቶ አለምንም address አድርጌያለሁ። 25 ዓመት ሙሉ እንዴት የታገለና የወደቀ ህዝብ basic need ይጠይቃቸዋል። ይሄ አካሄድ ልክ አይደለም ብለናል። ግን ይሄን problem አንስተህ አንድን ደግሞ በፍጹም የጎንደር ህዝብ ውክልና የሌለው፣ በነገራችን ላይ ይሄ መግለጫ ከጎንደር ህዝብ ጋር ማንነትም ታሪክም ጋር ግንኙነት የለውም። የጎንደርም ህዝብ ውክልና አልሰጠም። በእርግጠኝነት የሆነ ቦታ የተቀመጡ ሰዎች ጽፈው በጎንደር ህዝብ የሚያሰራጩ፣ የጎንደር ህዝብ ከሌላው ህዝብ ጋር ዛሬ አይደለም፣ የዚች ሀገር የስልጣኔ ማማ ከሆኑ ህዝቦች አንዱ የጎንደር ህዝብ ነው። ከማን ጋር እንደኖረ፣ እንዴት እንደኖሩ በትክክል even problem እንኳን ተፈጠረም ብለው ከተናገሩ ሰዎች ከህዝቡ ጋር አንድም ነገር ያገናኙት ነገር የለም። ይሄን ነው አሁን አስመረም ማድረግ። ግን ይሄን ችግር መነሻ አድርገህ በዚህ ችግር ላይ ተነስተህ ማህበራዊ መሰረት ይዘህ የፖለቲካ ኃይል ሆነህ ሳትወጣ problem ኡ ከበሰለ በኋላ አንስተህ ህዝብን ከህዝብ ጋር የሚያጫርስ መግለጫ ማውጣት ለማናችንም አይጠቅምንም። ይሄ በምንም አይነት የፖለቲካ ስታንዳርድ ተቀባይነት የሌለው ነው በሚል ነው እና ከህዝቡ ጋርም ግንኙነት የለውም። ይሄ መረገጥ ያለበት ከጎንደር ህዝብ ጋር ምንም ግንኙነት የለውም መግለጫ ነው። እና አቶ ሚሊየም እንዳለው ህወሓት ቅድምም አቶ አናንያ እኔ እዚህ ጋር ቅድም ያነሳው አለ፣ ፌዴራሊዝሙ የአንድን ህዝብ የበላይነት ለማረጋገጥ የተቀረጸ ነው ወይም በአንድ ህዝብ። እኔ አሁን clearly መቀመጥ ያለበት ህወሓት የፖለቲካ ፓርቲ ነው። የትግራይ ህዝብ እንደ ማንኛውም ህዝብ ነው። ህወሓት በማናቸውም ከዚህ በፊት ስታንዳርድ የትግራይ ህዝብ ዋስትና አይደለም። ህወሓት በትግራይ ህዝብ ማህበራዊ መሰረት ላይ የበቀለ ፖለቲካ ፓርቲ፣ አሁንም የትግራይ ህዝብ ይወክለኛል ብሎ ድጋፍ የሰጠው ነው እንጂ ለትግራይ ህዝብ በዚች ሀገር ለመቀጠልም ወደፊትም ለመራመድ የህወሓት ዋስትና አያስፈልገው። ህወሓት ነገ በትግራይ ህዝብ ማህበራዊ መሰረት ላይ የማይቆም anarchy ስርዓት ከሆነ የትግራይ ህዝብ የማይጥልበት ምንም አይነት ምድራዊ ምክንያት የለም። ስለዚህ ተጠቃሚነት ስንል በፖለቲካ ፓርቲዎች፣ በአራቱ ፖለቲካ ፓርቲዎች ውስጥ የህወሓት ባለስልጣናት ትልቅ ስልጣን ይዘዋል። ያ የኢህአዴግ ችግር ነው፣ የትግራይ ችግር አይደለም። ኦፒዲኦ፣ ብአዴንና ደቡብ ህዝቦች ታግለው ስልጣናቸውን እንዲከፋፈሉ፣ ህዝቡን ግን እንደ ህዝብ ሌላውን ላይ የበላይ ነው፣ የተለየ ተጠቃሚ በሆነ መልኩ ነው ህገ መንግስቱ የረቀቀው ወይም ህዝቡ ተጠቅሟል የሚባለው ነገር ተቀባይነት የለው። የማይካደው ምን አለ? ስርዓትን እየተጣቡ ከመንግስት ባለስልጣን ጋር ሆነው ሚሊዮነር ቢሊዮነር ይሆናሉ። የአደባባይ እውነት ነው። እሱን የማይሰረቅ system ገንብተን እንጂ ህዝብን ተቆጥተን አይደለም። እኔ አሁን ለምሳሌ በቅርብ ዛላምበሳ ነበርኩ። አሁን ኢትዮጵያ ድንበር ላይ አቶ ገብረስላሴ የሚባሉ ሰውዬ no war no peace የሚለው ላይ ጦርነት ላይ እስካሁን በተቀመጥንበት ላይ ብትሄድ የፈራረሱ ቤቶች፣ አንድ እንደውም ጽፌ አንድ ዱቄት ፋብሪካ በቦምብ ተመቶ ዱቄት ሆኗል ሳይነሳ ማለት ነው። እዛው ከፊት ለፊት ያሉ ድንጋዮች የተቀመጡ አሉ። ሁሉም ቤት ፈራርሷል። እንዴት ነው የትግራይን ክልላዊ መንግስት ይሄን ነገር እንዲለውጥ ለምን ግፊት አታደርጉ? ለምን እንደዚህ አታደርጉም? ይሄ ጦርነት መቼ እንደሚቆም እንኳን አይታወቅም። በ no war peace ነው ያለነው ብለን እዛ ውይይት ስናነሳ ሰውየው ምንድን ነው ያሉት? ጦርነት እኮ ቢመጣ ወይም ነጻ እኛም እንችላለን። ሶስት የድንበር ከተሞች ነው የተጎዳን ነው። ጦርነቱን ግን ካንቀሳቀስነው 100 ሚሊዮን የኢትዮጵያ ሕዝብ ቤት ውስጥ ይገባል። ይሄን አማራጭ ምን ብለን ነው መንግስት ላይ የምናደርገው? አማራጭ የምንፈልገው ግን ረጅም ጊዜ የሚሰጥ ብድር ቢሰጡን በየሀገሩ እየተባረርን ትርፍ ይዘን ልጆቻችን መመገብ እንችላለን። እዛ ስትሄድ ይገርማል። ሽማግሌና ሕፃን ያለ ወጣት የሚባል የለም። እንደውም ይላሉ መሰለ ከትንሿ ጅዳ ወደ ጅዳ ነው ይባላል። ከጦርነቱ በፊት ትንሿ ጅዳ ነበር። ዛላምበሳ ከፍተኛ ሚሊዮን ሀብት የሚንቀሳቀስባት የጥጋብ ሀገር የነበር ነው። እንደውም ከትንሿ ጅዳ ወደ ጠቅላላ ወጣቱ ተሰዷል። አሁን እኚህ ሰውዬ ናቸው እዛ ላይ ያሉ ሰውዬ፣ እዛ ጋር የቆሙት ሰውዬ ሶስት ድንበር ተጎድተን 100 ሚሊዮን ህዝብ አንረብሽም የሚሉትን ሰውዬን ነው በመግለጫ የምታጠፋቸው። እኚህ ሰውዬ በፍጹም ከማንም ፖለቲካ ኃይል ጋር ግንኙነት የሌላቸው ተራ መንደር ነዋሪ ናቸው። እንዴት ችግራቸውን የሌላ ሰውን ቤት መረበሽ ብሎ rationalize ሊያደርጉ ይችላሉ? እና በየቦታ ያሉትን ወይዘሮ ክቤና ቅድም ያልኩ እኚህ አቶ ገብረስላሴን ብታገናቸው ምንም የሚያጣላቸው ሊገዳደሩበት የሚችል ምድራዊ ምክንያት የለም። ስለዚህ የፖለቲካ elite ኡና ይሄ ልሂቃን የምትለው የራሱን ፖለቲካ ለኃይል ለመጫን የሚደረገውን ከህዝቡ መነጠል አለበት እና በዛ አስተሳሰብ ውስጥ ብንሄድ ጥሩ ነው። እና የፖለቲካ ኃይሎችን ውክልና ከሰጣችሁ ህዝብ ጋር ለይተን ብናያቸው ስምምነታቸው የሚኖረው ማስፈጸም እስከሚችሉ ብቻ ነው የሚለው ነው።
ሰፋ እናድርገው፣ ሀገራዊ መልክ እናስይዘውና አቶ አናንያ ቅድም አቋርጬታለሁ። አስተያየቱን ቅድም ምላሽ ፈልግበታለሁ ብሎ ነበርና።
አዎ፣ እንግዲህ ይሄ ምንም እኮ የማያሻማ ነገር አይደለም። ህዝብ እንደ ህዝብ ችግር ሆኖ አያውቅም፣ ችግር ሊሆንም አይችልም። ይሄ ግልጽ ነው፣ ግልጽና የማያሻማ ነው። ለአንድ ህዝብ የበላይነትና ልዕልና የሚተጋ በብሔር የተደራጀ ፓርቲ ባለበት፣ ከሌሎች ኢትዮጵያውያን ይልቅ በአድሎና በልዩነት አያያዝ የኔ የሚላቸውን empower የሚያደርግበት ስርዓት ባለበት ግን ሰላማዊ የህዝብ ለህዝብ ግንኙነት ይኖራል ብሎ መጠበቅ ቂልነት ነው። ስለዚህ እኔ እዚህ ላይ ማረጋገጥ የምፈልገው በዚች ሀገር ላይ እኮ በይፋ በአማራው ህዝብ ላይ ብዙ ነገር ሲደረግ ኖሯል። ያንን የተከላከለው ማን ነው? የበፊቱ ጠቅላይ ሚኒስትር በግልጽ ሲጠየቁ ሞፈር ዘመት ደን መንጣሪዎች ናቸው ብለው ነው ያስተባበሉት። እነሱስ ተከላካይና ዘብ የሚቆም የላቸውም? ስለዚህ ማንም እንደ ህዝብ ሲጠቃ በህዝብነቱ ሊቆም ይገባዋል። ትክክልም ነው ያደረገው። ከዛ በተረፈ ግን የህዝብ ለህዝብ ግንኙነቱ ለምን አልሰመረም? ለምን እንዲህ አይነት ነገር ከ25 ዓመታት በኋላ መጣ የሚለው ጥያቄ ሲነሳ የዲሞክራሲያዊ ብሔርተኝነት ኢህአዴግ የሚያቀነቅነው ራስን ወደህ ሌላውን ሳትጠላ፣ ራስን አክብረህ ብዝሃነትን ጠብቀህ ከሌላውም ጋር በዲሞክራሲያዊ ግንኙነት መገናኘት ትችላለህ የሚለው መርህ ከሽፏል። በቃ አልሰራም። ቢሰራ ኖሮ ትምክህት ዛሬም ችግር ይሆን አልነበረም። ቢሰራ ኖሮ ጠባብነት ዛሬም ችግር ሆኖ ሊያወያየን ባልተገባ ነበር፣ ከሩብ ክፍለ ዘመን በላይ ማለት ነው። ስለዚህ ዛሬም ገሌ ዘሩ ዛሬም እንደዚህ ተብሎ ጥቃት መድረሱ፣ በዚህ ዙሪያ ራሱ መወያየቱ የኢህአዴግ የአብዮታዊ ዲሞክራሲያዊ ፍልስፍና ክሽፈት ነው ለኔ። ስር አልሰደደም፣ አልሰረጸም ማለት ነው። ይህን ደግሞ በምንም ማመካኘት አይቻልም። ጥገኞች ናቸው፣ ኪራይ ሰብሳቢዎች ናቸው፣ እንደዚህ ሆንኩኝ እንደዛ የእናቴ ቀሚስ አደናቀፈኝ አይሰራም። በቃ በትክክል clearly ያልሰራበትን ምክንያት በንጹህ ሕሊና አስተውሎ አይቶ ተገንዝቦ ምንድን ነው ከዚህ በኋላ የሚያኗኑረን ነገር እንደ ሀገር? ምክንያቱም አንድ የፖለቲካና የኢኮኖሚ ማህበረሰብ መገንባት የሚቻለው አንድ መንግስት ሁሉንም ዜጎች በአንድ አይነት ሁኔታ ማስተዳደር ሲችል፣ በእኩል አይን መመልከት ሲችል ነው እንጂ የልጅና የእንጀራ ልጅ ሆኖ የበለጠ ታማኝና ቁልፍ የፖለቲካ፣ የደህንነት፣ የመከላከያ መዋቅር ስልጣናት ላይ የሚቀመጡና ሌሎቹ ደግሞ እንዲሁ እንደ ጸበል የሚረጭበት ከሆነ የሚያስኬድ አይደለም። በእኩል የሚያይ ስርዓት ሊኖር ይገባል። Ethnically blind ሆኖ በብሔራቸው የፈለጉትን ይሁኑ ሰዎች በችሎታቸው ግን empowered መሆን መቻል አለባቸው። ምክንያቱም መጨረሻ ላይ መመዘኛውና መፈተኛው መሆን ያለበት ለህዝባዊ አስተዳደር ምን ያህል አጥጋቢ አመርቂ ውጤት አመጣ የሚለው ነው አንድ መሪ ሊገመገምበት የሚገባው እንጂ የብሔር ተዋጽኦ የብሔር ጀርባው ምንድን ነው ለእኛ አይሰራልን።
ፌዴራል ስርዓቱ በሚገባ አልተገበረም ነው ወይስ ፌዴራል ስርዓቱ
አይደል? በአጭሩ ላስቀምጥላችሁ። እኔ እያልኩ ያለሁት ከብዝሃነት ጋርም ችግር የለብኝም።
ጥያቄ መጀመሪያ ግልጽ ላድርግ።
አዎ።
ጥያቄ ግልጽ ላድርግ። በቋንቋን ወይ ደግሞ ብሔርን መሰረት ያደረገ ፌዴራላዊ ስርዓት አያስፈልግም ነው ወይም ይህ በሚገባ አልተተገበረም ነው?
እንግዲህ ላስቀምጠው እንደጠየቀኝ፣ በዚች ሀገር ላይ ብዝሃነት ነባራዊ ሀቅ ሆኖ የኖረ ነው ያለ ነው። ያንን ማስተናገድ የሚችል የፖለቲካ ስርዓት መገንባት ወቅታዊ ጥያቄ ነበረ። የተማሪዎች ንቅናቄ ጊዜ ላይ የተነሳ ጉዳይ ነው። After all ኢህአዴግም እንደው total monopoly ተሰጥቶት credit የሚወስድበት ጉዳይ አይደለም። የግራ ዘመም ንቅናቄ በተፈጠረበት ሁሉ የብሔር ጭቆና እነ ዋለልኝ ናቸው ያነሱት። ስለዚህ ያንን ማስከበሩ ትክክል ነው። ነገር ግን ስልጣን ላይ ለመሰንበት ሲባል divide and conquer፣ ከፋፍለህ ግዛ በሚል ስሌት የሚሄድበት መንገድ ከዲሞክራሲያዊ ብሔርተኝነትን ማስፈን ጋር የሚላተም ተጻራሪ ግብ ነው። ያን ተጻራሪ ግብ በውስጡ ተሸክሞ ብዙ ርቀት ሊሄድ አልቻለም። ስለዚህ ልዩነት ተኮር የሆነውን ፌዴራሊዝም አንድነትንም ግንዛቤ ውስጥ ወደ ከተተ ሚዛናዊ የሆነ ፌዴራሊዝም መቀየር አለበት ነው እያልኩ ያለሁት እንጂ ወደ አህዳዊ ስርዓት እንመለስም አይደለም። ፌዴራሊዝሙ ይፍረሳል። ግን ፌዴራሊዝሙ እንከን ብቻ ሳይሆን መሰረታዊ የሆነ ቅራኔን በውስጡ ያቀፈና ያዘለ ነው። ለስልጣን መሰንበቻነት የሚሄዱበት አግባብና ፌዴራሊዝምን ማስረጽ በጣም የሚጻረሩ ግቦች ናቸው።
ውይይታችን ላይ ተጨማሪ እንግዳ መጥተዋል። አርፍደው አቶ ዛሪግ አብርሃም እንቀጥል። ወደ አቶ ዛሪግ ልስጥ ወይስ አቶ ሚሊዮን
ትንሽ ልጨምር?
እሺ፣ ጨምሩና ወደ ታሪክ።
እሺ፣ አሁን ጥሩ ነው፣ ውይይቱ ጥሩ ነው። አቶ አነንያ ያነሷቸው በተለይ ዲሞክራሲያዊ ብሔርተኝነትን በተመለከተ ስር ያልሰደደው የከሸፈ ነገር ነው የሚለውን ነገር በተመለከተ እኔ ከዚህ የተለየ አቋም ነው ያለኝ። በመጀመሪያ ደረጃ አንድ ነገርን ለመደምደም መለኪያችንን በግልጽ ማስቀመጥ አለብን። ሁላችንም አሁን እዚህ ስንወያይ ያልነው ነገር አንዱን ህዝብ የማግለል ሆነ የማጥፋት ጉዳይ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ጥያቄ አይደለም። ወይም particularly አሁን ባለው ሁኔታ በጎንደር ውስጥ የተነሳው ችግር እና ጥያቄ የ ethnic cleansing ጥያቄ አይደለም። በጎንደር ውስጥ የሚገኙትን የትግራይም ሆነ የሌላ ብሔረሰብ ተወላጆችን የማጽዳት የማስወገድ የህዝብ ጥያቄ አይደለም መነሻው። ቅድም እንደተነገረው ሁላችንም እንደምንስማማው በዲሞክራሲያዊ ስርዓት ግንባታችንም ሆነ በህዝቦች እኩል ተጠቃሚነት ረገድ ገዢው ፓርቲም ሆነ መንግስት deliver ያላደረጋቸው፣ ያልደረሰባቸው፣ ያላሳካቸው ነገሮች አሉ፣ እንከኖች አሉ። እነዚህ ነገሮች አንድም በጊዜና በአቅም ችግር፣ ሌሎችም ደግሞ pure በሆነ የአመራር ችግር ምክንያት የተፈጠሩ አሉ። ብቸኛው የህዝቡ ጥያቄ ነው፣ የህዝብ አግባብነት ያለው የህዝብ ጥያቄ ነው የሚባለው ይሄ ነው። አንድም የጎንደር ህዝብ በእኔ እምነት አሁን እንደሚባለው ከሌላው የኢትዮጵያ ብሔር ብሔረሰብ ጋር አብሬ አልኖርም በሚል ስሜት አንድም ህዝብ ሌላውን ህዝብ ለማስወገድ ወይም ለመጨፍለቅ ብሎ ጥያቄ አንስቷል የሚል እምነት የለኝም። በመሆኑም ምክንያት ይሄ ማለት ምን ማለት ነው? ዲሞክራሲያዊ ብሔርተኝነት በህዝቡ ዘንድ ሰፍኗል። ይሄ የህዝቡ ችግር አይደለም። የዲሞክራሲያዊ ብሔርተኝነት ችግር የጥፋት ኃይሎች ችግር ብቻ ነው። እነዚህ የጥፋት ኃይሎች ሚዲያ ስላላቸው፣ ገንዘብ ስላላቸው፣ ጮኸው ስለሚናገሩ የኢትዮጵያ ህዝብ ሁሉ ችግር እንደሆነ አድርገው ያቀርቡታል። ይሄ መሰመር ያለበት ነገር ነው። ስለዚህ ዲሞክራሲያዊ ብሔርተኝነት ከሽፏል። ምክንያቱም ለከፋፍለህ ግዛ እንዲመቸው ኢህአዴግ በዚህ አቅጣጫ ስለሄደበት ነው የሚለው ነገር 100% የተሳሳተ ነው፣ በእርግጠኝነት የምንለው ነገር። ሁለተኛ ማስመር የምፈልገው እዚህ ላይ ነጥብ፣ የእኛ ፌዴራሊዝም እንደ ማንኛውም ፌዴራሊዝም ሁለት ነገሮችን የያዘ ነው። አንድ የራስን በራስ ማስተዳደር፣ ሁለት የጋራ አስተዳደር ነው። የአማራን ህዝብ የሚያስተዳድረው ማን ነው? በአማራ ህዝብ ምናልባት በቴክኒክ በመሳሰሉት ነገሮች ከተለያየ ቦታ ልክ ከቻይና፣ ከህንድ፣ ከጃፓን ሰው እንደምናመጣው የሙያና የቴክኒክ ነገሮች ካልሆኑ በስተቀር በአማራ ህዝብ የፖለቲካ አስተዳደር 100% የአማራ ህዝብ ነው። የራሳቸውን ጉዳይ እንደ ማንኛውም እንደ ትግራይ ህዝብ፣ የትግራይ ህዝብ የሚያስተዳድረው ከራሱ በወጡ ልጆች ነው። የኦሮሞ ህዝብ የሚያስተዳድረው ራሱን ነው። የሶማሌ ህዝብ የሚያስተዳድረው ራሱን ነው። ከሱ የወጡት ልጆቹ በትክክል ስራ አልሰሩልኝም፣ ሰርተውልኛል፣ ሌላ ጥያቄ ነው። So በኢትዮጵያ ውስጥ የራስ አስተዳደር፣ ራስን በራስ አስተዳደር self rule የምንለው ነገር የለም። በ remote አማራን የሚያስተዳድረው ሌላ ነው፣ ኦሮሞን የሚያስተዳድረው ሌላ ነው፣ ሶማሌን የሚያስተዳድረው ሌላ ነው የሚል ነገር ካለ ይሄ ሐሰት እና ሐሰት ነው። ህዝቦቹ የሚመሰክሩት ነገር ነው።
ሁለተኛ በፌዴራሊዝም ውስጥ ያለ ትልቁ ነገር የጋራ አስተዳደር ነው። በጋራ አስተዳደር ውስጥ ህገ መንግስታችን ላይ በግልጽ እንደተመለከተው እያንዳንዱ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በፌዴራል መንግስት ውስጥ ተገቢው ተመጣጣኝ ውክልና ይኖራቸዋል። በዚህ የውክልና ስርዓት ውስጥ ተገቢውን የማመጣጠን ችግሮች አሁንም ስታቲስቲክስ እንደሚያሳየው በአብዛኛው እንደውም እውነቱን እንነጋገር ካልን በፌዴራል መዋቅሮች ውስጥ ወደ አማራ ያዘነበለ ነው። ሁሉንም መስሪያ ቤቶች ስንመለከት በብዙ ምክንያት በተለያዩ ታሪካዊ ምክንያቶች የተነሳ ስለዚህ የአንድ ብሔር ወይም ያንን ብሔረሰብ ወይም ብሔር የሚወክል ድርጅት የበላይነት አለ።
ከህዝብ ቁጥር ጋር ተያይዘው
አንደኛ ከዚህ ህገ መንግስት ፍልስፍና ጋር የማይሄድ ነው። እንዳውም ድሮ ድሮ ሰዎች ስለ ፌዴራሊዝም ሲጠይቁ ህወሓት ለራሱ ታገለ ወይም አማራ ለራሱ ታገለ፣ ሌሎች ብሔረሰቦች መች ጠየቁና ነው የራስ አስተዳደር የተሰጣቸው ይላል። ማንን ነው የሚጠይቁት? ራሴን ከጭቆና አወጣለሁ ብዬ እኔ እንደ ሚሊዮን ከታገልኩ የእናንተን መብት የምትወስኑት ራሳችሁ ናችሁ። ይሄ አንዱ ሰጪ አንዱ ተቀባይ
አቶ አናንያ ወዳነሱት ጉዳይ ነው አቶ ሚሊዮን ከ25 ዓመት በኋላ እነኚህ ችግሮች
የሚል ጉዳይ አይደለም። ስለዚህ በእነዚህ ሶስት ምክንያቶች
አልቀነሱም። አሁንም ጥበትን በሚባለው ትምክህትን በሚባለው ይሁን ከዚህ ከፌዴራላዊ ስርዓት በተቃራኒ አኳያ ፍላጎት የሚያራምዱ አካላት አሉ የሚል ጥያቄ አንስተዋል።
በአካላት ላይ እኔ ችግር የለኝም። በህዝብ ስለ ህዝብ ሁለት ከፍለን ነው የምናወራው። በህዝብ ዘንድ የዲሞክራሲያዊ ብሔርተኝነት ጥያቄ ህዝቦች በእኩልነት በመፈቃቀድ አብሮ በመኖር ረገድ በኢትዮጵያ ህዝብ መካከል ምንም ችግር የለም። ይሄ በዚህ ረገድ ዲሞክራሲያዊ ብሔርተኝነቱ ከሽፏል የሚለውን ነገር አልቀበለውም። ነገር ግን በጣም የሚያሳዝነው የኢትዮጵያ የተለያዩ የፖለቲካ ኃይሎች በተለይ ተቃዋሚው ክፍል ሲነሳ መጀመሪያ ብዝሃነትን አይቀበልም ነበር። ብዝሃነትንም እንደ ጸጋ ሳይሆን እንደ እርግማን ነበር የሚመለከተው። አሁን ግርግር ሲነሳ ግን አማራ ነኝ ነገር ግን ተጨቁኛለሁ የሚልን ስሜት ለማራገብ በዚህ የሚገኝ የፖለቲካ ትርፍ አለ እንደሆን በሚል ስሌት ገና እንደ አዲስ ወደዚህ አቅጣጫ ውስጥ ገቡ። እነዚህ የጥፋት ኃይሎች ይሄንን የዲሞክራሲያዊ ብሔርተኝነት ጠልቆ እንዲገባቸው አይጠበቅም። Because ከመጀመሪያውኑ ኢትዮጵያ የብዙ ብሔሮች ብሔረሰቦችና ህዝቦች አገር ነች የሚለውን መሰረታዊ ነገር መሰረታዊ እውነት የፈጠጠ እውነት አይቀበሉም። ከዛ ሲያልፍ ብዝሃነት ጸጋ ነው ብለው አይቀበሉም። ብዝሃነት በነፃ ፈቃድና በእኩልነት መስተናገድ አለበትም ብለው አያምኑም። ግን እነዚህ ድምፅ ስላላቸው ሲጮሁ የህዝብ ጥያቄ እንደሆነ አድርጎ የሚተላለፈው መልእክት በጣም የተሳሳተ ነው።